ውድ ተመልካቾቼ አድማጮቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት በእንጀራ እናቷ የምትሰቃየው ልጅ መጨረሻ ሳባ ቀጣይ ክፍልን ነው። እንግዲህ ባለፈው እንዳያችሁት ቤቲ እንግዲህ እሷን ስታሰቃያት እንደነበርና ሰው የዘራውን ነው የሚያጭደውና የስራዋን እንዳገኘች ነው። በዛ ልክ ደግሞ አሁን ቤቲ በዚህ ቤት ውስጥ መጥታ ሀና ማለት ነው። ሀናም ደግሞ አሁን መልሳ ለሳራ እያሰቃየቻት የምትገኝ ልጅ ናት። በጣም በሚገርም ሁኔታ ትሻልን ሰድጄ ትብስን አመጣሁ እንደሚባለው እውነት ግን ሀናም እንደ ቤቲ የስራዋን እንድታገኝ እንደ ሁላችሁም ጸልዩ ማለት ነው። እንደዚህ አይነት የከፋ ሰው አይቻላቅም። ለንብረት ብሎ እህቱን የበሽተኛ እህቱን በማስገደድ ንብረትን ለመውሰድ የሚደረግ ነገር በጣም ያሳዝናል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን በመጫን ይቀላቀሉ። እንግዲህ ያው ሀና እንግዲህ አሁንም ቢሆን መቼም ለመነግም የእናቷን ለማሳካትና ንብረት ለእናቷ ለመስጠት እንጂ የሳባ ህመምና ስቃይ ምንም አልተሰማትም። የመጀመሪያዋን ሰራተኛ አባራ ኩኪን ያመጣችው ራሷ ለዚህ ነገር እንድትተባበራት በማድረግ ነው ኩኪን ያመጣችው። ኩኪም እንግዲህ የተባለችውን ነገር እሷ ሀና ብቻ ያለቻትን እንድትፈጽም ነው የምታደርጋት እና በቃ ንገሪኝ ካልነገርሽኝ አንቅሻለሁ እያለች 10 ጊዜ ሀና ሳባን እንግዲህ ታንቃታለች። ሳባ በበሽታ ላይ ሆና መራመድ የማትችል መናገር ለማትችል እህታቸው ገና የቤት የአባታቸውን ንብረት ለእናቷ ለማስረከብ ነው እንግዲህ ይሄ ሁሉ ትግል የምትታገለው። እናቲቱን በየደቂቃው እየደወልሽ ሀና እንዴት አደረግሽልኝ፣ ሀና ባለቻት ቁጥር እያደረግኩ ነው እናቴ፣ ቆይ ጠብቂኝ፣ እኔ እኮ አደርጋለሁ ያልኩትን ነገር ከማድረግ ወደኋላ የሚያግደኝ ነገር የለም። አሁን ግን ምን ነካኝ፣ ምን ሆንኩኝ እያለች ነው ሁሉ የምትናደደው። እና ከዛን ደግሞ እንግዲህ የሆነ ልጅ ቀጥራ ሁሉን ነገር አስተካክለህ የምታሳካልኝ ከሆነ ክፍያ እንስማማና ስራልኝ እያለች ነው። አያሳስብህ፣ ችግር የለም ከእሷ ጋር ከተስማማህ እኔ እጥፍ እከፍልሃለሁኝ እያለችው ነበር። እና ያ ማለት ግን ነገር ሁሉን ነገር ለእኔ ነው የምትሰራው፣ እኔ ባልኩ ነው የምትታዘዘኝ እያለች እንግዲህ ከአሁን በኋላ ብዙ አብረን የምንሰራው ስራ አለ፣ እንደ ጓደኞችም ንገራቸው እያለችው እንግዲህ የነበረውን እያስታወሰች ነበረ። ዋናው ክፍያው ነው እያላት ነበርና እንዳያሳስብሽ እያላት ነበር። ችግር የለም የገንዘብ ችግር እኛ የለብንም እንከፍላለን እያለች ነበረ። እና በዛ መልክ እያለች ደግሞ አሁንም ዞራ ሳባን መታንቃ ተናገሪ፣ የት ነው ያለው? ለምን አትነግሪኝም? እኔ ካልነገርሽኝ አንቅሻለሁ፣ እርግጠኛ ነኝ ታውቂዋለሽ፣ ቤት ውስጥ አይደለም ያስቀመጥሽው፣ ቤቱን ሁሉ ፈትሼዋለሁኝ እያለች በቃ ታንገላታታለች፣ ታንቃታለች፣ ትመታታለች፣ ትጠፈጥፋታለች። እንደው ሀና በጣም የተረገመች ናት። በእናታችሁ እንደዚህ ከሆነ ሰው እህት ባይኖርስ የሚያስብል ደረጃ ነው የተደረሰው። የዛቺ የስራዋን ቤቲ አግኝታለች እንዳልነው አሁንም ሀናንም የስራዋን አግኝታ ሳባም እንደው ከጎኗ ፈጣሪ እንዲቆምላት ሁላችሁም ጸሎት አድርጉላት ማለት ነው፣ ዱአ አድርጉላት። በጣም ታሳዝናለች። ይህ ሁሉ ምንድነው? ለንብረት ብዙ ጊዜ በሀገራችን እንደዚህ አይነት ነገሮች በንብረት ምክንያት ብዙ የሚደርስባቸው አሉ ማለት ነው። ከበዛ ቤቲ እንግዲህ አስፓልት ላይ ጎዳና ላይ ወድቃ እንግዲህ ምጥ መጣባት። ምጥ መጥቶባት እሪ ብትል እሪ ብትል ማንም አልደረሰላትም። መጨረሻ ልጁን ወልዳ ልጁ ሞተባት። ልጁ ሲሞትባት በጣም ነው የተጸጸተችው። ወይኔ ልጄ እኔ ላንተ ብዬ ነው እኮ ሁሉ መከራና ችግር የማሳልፈው። አረ ኑርልኝ፣ ጥለኸኝ አትሂድ። እኔ ላንተ ለማሳደግ ላንተ ብዬ ያልከፈልኩት መስዋዕትነት የለኝም። እባክሽ እባክህ እባክህ ልጄ እያለች እያለቀሰች ነበረ። አሁንም በተደጋጋሚ የሀና እናት እየደወለች ከምን አደረሽ ነው እሷ ቀላል ነገር አድርጋለች። የእሷም ደግሞ የእናቷን ነገር ለመፈጸም ስትል ሳባን እያንገላታችና እየደበደበቻት እያነቀቻት ነው። እና ቤቲም ሳባና ሀና ናችሁ ይሄን ያደረጋችሁኝ፣ የእጃችሁን ነው የምሰጣችሁ። እኔ እንደዚህ ሁኜ ጎዳና ወድቄ ልጄንም አጥቼ እንዲሰቃይ ያደረጋችሁኝ ሰበበኞቹ እናንተ ናችሁ። እናንተን ለመበቀል ዛሬም ነገም እነሳለሁ እያለች ነው። እንግዲህ እነዚህ ሰዎች በቀል በበቀል እየሆኑ እርስ በርሳቸው ሊጨራረሱ ነው። በመሀል ግን አሁን እየተጎዳች ያለችው እንግዲህ ሳባ ናት። በዚህ መልኩ እንግዲህ አሁንም ቢሆን እየተመላለሰች እንግዲህ እየተንጎራደደች ወደዛና ወዲህ እዚህ ስትል ምግብም ስላልበላች አንደኛ አራስም ስለሆነች ወደቀች መንገድ መሬት ላይ ማለት ነው። ጎዳና ላይ ተኝታ ያለች ደግሞ እንግዲህ የሆነ ልጅ መጥቶ እንግዲህ ኧረ እባክህ ተወኝ ተወኝ፣ እኔ ከወለድኩኝ 7 ቀኔ ነው፣ እባክህ ልጄንም ሞቶብኛል፣ ልጄንም አጥቻለሁም ብትለውም አንቺ ማነሽና ብሎ አፍኖ እንግዲህ ደፍሯት ደግሞ ሄዷል። እንግዲህ አሁን በዚህኛው ድፍረት ላይ ደግሞ ሌላ ልጅ ሊመጣ ነው። ይሄ እንግዲህ በጎዳና ህይወት ላይ ላሉ እህቶቻችን ትምህርት ይሆናል ብዬ ነው የማስበው። እና ከዛ አሁንም ቢሆን ሳባ ሀና ደግሞ አሁንም እየተመላለሰች ምግብ እየበላች ልትሰጣት ማለት ነው። ኩኪ ምግብ ልትሰጣት ስትመጣ ምግብ አሰጫትም ብላ ነው ምግቡን የደፋችባት ማለት ነው። በጣም በሚገርማችሁ ሁኔታ እኔ እራበኝ እያለች እሷን እንዳትበላ ትከለክላታለች። እንደውም ኩኪን ከሞተች እኮ ነገሮች አይሳኩልሽም፣ ብታት አይመለከትሽም፣ አንቺ አራዳ እኔ ፋራ መሆኔ ነው፣ ወረቀቱን ሰተሽ ብትገላገይ እኮ መልካም ነገር ይገጥምሻል እያለቻታለች። ልጅቷ እኮ ታማለች። ምንም ግን ሊረዷት አልቻሉም። ሁላቸውም የራሳቸውን ብቻ ነው እያሰቡ የአህያ በሬ፣ የድንግል በሬ፣ የጦጣ ዘር አቀባይ፣ የዝንጀሮ ገላጋይ፣ ሁሉም እንብላ ባይ ሆነዋል ማለት ነው እነዚህ ሰዎች። እና ሳባ አፏን ልትናገር ስንሽ መንተባተብ ስትጀምር በጣም ደስ አላት። እና የለ ሳባ ተናገሪ፣ አዎ አዎ፣ ምንድን ነው? እሺ ተናገሪ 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 ትላታለች። ከዛ እሷ ዝም ብላ ነው ምንም ቃላት አታወጣም። ከዛ ወረቀትና እስክሪብቶ አመጣችና ጻፊ አለቻት። ጻፊ እያለች ብትላትም ብትላትም ምንም የመጻፍ አቅሙም የላትም። ግን በጣም አሰቃየቻት እና ይህ ሁሉ በጣም ነው የሚያሳዝነው። በጣም ታሳዝናለች ሳባ ማለት ነው። እና ሀና በአሁኑ ሰዓት የታያት የእናቷ ደስታ እንጂ የእህቷ በሽታ ምንም አልታያትም ማለት ነው። በጣም ታሳዝናለች። የእሷ ህይወት ወይንም የእሷን ነገር እንደዚህ ሁና መቅረቷ፣ እኛስ ነገ ምን ይገጥመናል? ዛሬ እህቷ ቤቲ ጎዳና ለጎዳና እንደዚህ ወርቃ ስትሄድ እንኳ እያየቻት እንዴት ነው ዛሬ ትምህርት ወስዳ እኔም አንድ ነገር ቢደርስብኝ ይሆናል ብላ ብታስብስ? አሁን ኩኪ መታ ደግሞ ፊቷን የጠራረገ እንደው ምን አድርገሻቸው ነው እህቶችሽ ሁሉ የጠሉሽ እና የማይወዱሽ? እኔ ምን ማድረግ ይገባኛል እያለ በጣም አሳዝናት፣ አይዞሽ የኔ ማማ ወይ እንግዲህ ስትሄድልኝ ደብቄ እሰጥሻለሁኝ እያለ በጣም ኩኪን ታዝንላታለች፣ ትጨነቅላታለች። እና ደብቄ እሰጥሻለሁኝ ምን ነግሬሻለሁ፣ ምግብ ከሰጠሻት ይቺ ልጅ ምግብ ከበላች አንቺን ነው ማደርግሽን ታውቂያለሽ። ስትል በቃ እኔ አሁን እርቦኛል፣ ስለ ራበኝ ምግብ ስሪልኝ አለቻት። ምግብ ልትሰራላት ስትሄድ ደግሞ አሁንም እሪ እኔ እንደ ውሃና እኔ አይደለሁም እናቴ ደግሞ በቃ አልተረጋጋችም፣ ይህ እንደው እንደምንም ብዬ ማድረግ አለብኝ። እሷ ያለባት የእናቷን እንጂ የእህቶቿን ምንም ልታብድ ምንም አልቀረባት፣ ተጫወተችብኝ እያለች ነበር ማለት ነው። ከዛ ምግብ ሰርታ ሰጥታት ደግሞ እየበላች አይን አይኗ ላይ አውቃ ፊቷ ላይ ቁጭ ብላ እየበላች ልጅቱ ዝም ብላ ትመለከታለች። ለምን ምግብ እንዳይሰጥ ከልክላታለች፣ ርቧታል። ሁለተኛ ቅጣት ከበሽታዋ በላይ ደግሞ የረሃብ ቅጣት እየተቀጣች ያለች እህታችን ናት። በጣም ታሳዝናለች ማለት ነው። ከዛ በኋላ እንግዲህ ኩኪን ደግሞ እየበላች ነበርና ምግቡን እየበላች አሳዘነቻትና ወይኔ መቼም ተኝታለች ሀና አትመጣብኝም ደብቄ ልስጣት ብላ አሳዝናት ከምትበላው ምግብ የግድ የግድ እያደረገች ባፏ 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 እያበላችላት ሳለ እንግዲህ እኔም ራሴ በጣም ፈርቼ ነበር፣ ወይኔ ከኋላዋ መታ እንዳታንቃት እንጂ እያልኩኝ እንደፈራሁትም አልቀረም። እሷም ደግሞ ሳባ የምግብ ፍላጎት ሲጀመር የላትም። ከ3 ማንኪያ በላይ 4 ማንኪያ በላይ አትወስድም። የግድ ነው የምታበላት። ያነውም የግድ አንድ ጊዜ ጠግባ ትብላ ብላ አዝናላት ነው ማለትም። እንደዛ እያለች ስትገፋት ከኋላዋ ከቻለቻ ወይዘሮ ሀና ምንድን ነው ያልኩሽ? አንቺ ምን እየሰራሽ ነው ያለሽው? ምንድን ነው የምታደርጊው? ስትላት በቃ ምንም ማለት አልቻለችም። ዝም ስትላት ኧረ በቃ እኔ ነግሬሻለሁ፣ ከዚህ በኋላ ምግብ አትስጫት አላልኩሽም? ለእኔ አይደለም ያመጣሁሽ፣ ከእኔ ጋር እኩል ልንሰራ ስራ ልታበላሽ ከሆነ ያመጣሽው እኔም ማደርግሽን ታውቂያለሽ፣ ነግሬሻለሁኝ ብላ ታስጠነቅቃታና ከ kitchen ሂዳ ወይኔ እንደ ይቺ ልጅ ታዲያ ምን ማድረግ አለብኝ፣ እንደ ምን ማድረግ አለብኝ እያለች በጣም ታስብላታለች፣ ኩኪን ማለት ነው። ከዛ እኔ ነገርኩሽ አይደለም ምግብ መስጠት ቀርቶ ከዚህ በኋላ ከጎኗ እንድትሆኚ አልፈልግሽም ስትላት ይቺ ልጅ እኮ ከሞተች ጭራሹን ወረቀቱን ልታገኘው አትችይም፣ ይልቅ በጸባይ ቀስ በቀስ እሷን ሕክምና ላይ ወስድን አስታመነ ወደምትድንበት መንገድ ማምጣት አይሻልም ወይ የሚለው ሀሳብ በጣም ጥሩ ነበር። ግን እሱ አንቺ አትነግሪኝም ይሄን መንገድ አሁን በዚህ ሰዓት እሷን ያለምንም ሕክምና እዚህ ውስጥ አስረው ያለ ምግብ ከመቅጣት ይልቅ ወደ ሕክምና ወደ ጸበልም ሆነ ወደ ምን ወስዳት እንኳ ቢያንስ ብትፈወስ ይህን ነገር ልትረዳት ትችላለች እንጂ በዚህ አይነት መንገድ ይቺ ልጅ ከምን መታ ለራሷ እኮ የአባቷም ንብረት ይቅርባትና ሳራ ራሷን ብታስታውስና ወደ ራሷ ጤናዋ ቢመለስላት እኮ ከዚህ የበለጠ እንደማንም ሰው ገብታ ወጥታ ሰርታ ነገ ሀብትን ታፈረዋለች። ግን አሁን እነሱ ጤና ስለያዘች ሀና ሆነ ቤቲ የሚመኙት ገንዘብን ነው። ልጅቱ ግን ጤና የጎደለባት ከምንም በላይ ደግሞ የሰው ልጅ ጤና ነው ዋናው ትልቁ ነገር ማለት ነው። እና በዚህ መንገድ እንግዲህ በጣም በሚያሳዝን አሁንም ቢሆን ምግብ እንዳትሰጫት በሚለው ስትላት እንግዲህ ሳባ ደግሞ ቀስ እያለች እግሯን እያንቀሳቀሰች ከመሬት ላይ ለመውረድ እየሞከረች ነበረ፣ ግን አልቻለችም። ለመነሳት ትሞክራለች፣ መልሳ ትወድቃለች። ለመነሳት ቁማ እንኳ ለመሄድ የማትችል፣ ከአንድ ቦታ ወደ አንድ ቦታ እንኳ መንቀሳቀስ የማትችል ስለሆነች እየተጫወተችባት ነው። እና የስራዋን ይስጣት ነው የምለው። ሀናንም አሁንም ቤቲ በጎዳና ላይ ማንም እየደፈራት፣ አሁንም ደግሞ ሌላ ወንድ መጥቶ ራሱ ምን ሆነች ነው፣ ምን ልርዳሽ ሲላት ራሱ ቤቲ ወንድ እንደጠላች ነው የተናገረች። በቃ ወንድ የሚባል መበቀል አለብኝ። አንዳንድ ልጆች ታውቁ እንደሆነ ሲደፈሩ ከተደፈሩ በኋላ ወንድ ማቅረብ በጣም የሚጠሉበት መንገድ በዚህ አይነት ቤቲ በገጠማት መንገድ የሚመጡ ወንዶች ናቸው ማለት ነው። እና ውድ ተመልካቾቼ በጣም በሚያሳዝን ሁኔታ አልቋል ማለት ነው። እንግዲህ ቀጣይ ሳባ ትነቃ ይሆን ወይ? ነገሮች ይስተካከሉ፣ ወደ ጤናዋ ትመለስ ወይ? ካልተመለሰች ሀናስ ምን ልታደርጋት ይሆን በሚለው እንግዲህ በጣም አሳሳቢ ነገር ነው። ቤቲስ እንዳለችው ለመበቀል ብላ ተነስታ አሁንም በቀል አንስታ መታ ሀና ጋር በቀል ታነሳ የሆነ እንግዲህ ቀጣይ የሁሉንም ነገር የምናየው ይሆናል። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። ውድ ሀገሬ ልጆች እንግዲህ ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ጸሎትና ዱዓ አድርጉላት። በዚህ ይሰናበታችኋለሁ ማለት ነው።